እናት ፓርቲ በአንድ ሳምንት ውስጥ በኦሮሚያ ክልል አርሲ ዞንና አዲስ አበባ ከተማ ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መገደላቸውን ተከትሎ የሃይማኖት አባቶችን እያደኑ መግደል ያልተጻፈ ሕግ ሆኗል ሲል ድርጊቱን በጽኑ አወገዘ። ፓርቲው ባወጣው መግለጫ እነዚህ ግድያዎች ከጫካና ከከተማ የተቀናጁና በሃይማኖት አባቶች ላይ ያነጣጠሩ ጥቃቶች ናቸው ብሏል። የተፈጸሙት ግድያዎች ዝርዝር፦ አንደኛ፣ በአርሲ ዞን የተገደሉት አረጋዊ ካህን። ቅዳሜ ነሐሴ 24 ቀን 2017 ዓ.ም ከሌሊቱ 5 ሰዓት ላይ በአርሲ ዞን ሮቤ ወረዳ የኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት የ78 ዓመቱ መምሬ ንጉሴ ወልደ መድሃን በቤታቸው ውስጥ በታጣቂዎች በጥይት ተደብድቦ ተገድሏል። ፓርቲው በኦሮሚያ ክልል በተለይ አርሲ ዞን የደም መሬት ሆኗል፣ መንግስትም ሆነ የመንግስት መዋቅር የለም ቢባል ማጋነን አይሆንም ሲል የጸጥታ ሁኔታውን አሳሳቢነቱን ገልጸዋል። ሁለተኛ፣ በአዲስ አበባ የተገደሉት የድጓ መምህር። እሁድ ነሐሴ 18 ቀን 2017 ዓ.ም ምሽት 1 ሰዓት ላይ በቦሌ ክፍለ ከተማ የጎጆ ቅድስት አርሴማ ቤተ ክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ጣፎ አደባባይ አካባቢ ወደ ቤታቸው በመግባት ላይ ሳሉ በጥይት ተደብድበው ተገድሏል። የአንድ ልጅ አባት የነበሩት የመምህር አፈወርቅ ግድያ በዓለም የዲፕሎማቲክ ከተማ በሆነችው አዲስ አበባ ተደባብሶ መታለፉ ህዝብ በምን አይነት የሞት ጥላ ስር እንደሚኖር ጉልህ ማሳያ ነው ሲል እናት ፓርቲ በመግለጫው ጠቁመዋል። እናት ፓርቲ ባለፉት 7 ዓመታት የሃይማኖት አባቶችን የማደንና የመግደል ወንጀል እየተለመደ መምጣቱን ገልጾ ይህንን የተቀናጀ ግድያ በጽኑ እንደሚያወግዝ አስታውቋል። በመጨረሻም ለተገደሉት የሃይማኖት አባቶች ነፍስ ይማር እያለ ለወዳጅ ዘመዶቻቸው መጽናናትን ተመኝቷል። ፈጣሪ ሀገራችን ኢትዮጵያንና ህዝቦቿን ይጠብቅ ስልም መልእክቱን ደምድሟል። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያገኙ። ለሰዓታት አጠቃላይ ካሉኝ አጫጭር መረጃዎች ይህን ይመስላሉ። የሃይማኖት አባቶችን ህልፈትን በማስመልከት እናት ፓርቲ ያስተላለፈው ወይም የሰጠው መግለጫን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። ገለልተኛና ታማኒ ሚዲያን ሚኪን ታቦርን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያገኙ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።